لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. ውድ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ከአላህ ስብሓነሁ ወተዓላ ስሞች የተወሰኑትን ለእናንተ በማቅረብ ላይ እንገኛለን። የአላህ ስብሓነሁ ወተዓላ እርዳታ ሆኖ ዛሬም የተወሰኑትን ይዤ ለመቅረብ ሞክሬያለሁ። ዛሬ ያስኳቸው ስሞቹ የአላህ ስብሓነሁ ወተዓላ ሁለቱን ስሞች ነው። አልዓዚዝ አልጀባር፣ አልዓዚዝ አልጀባር። ሁለቱ ስሞች አንድ ላይ የተጠቀሱበት አለ። ሱረቱል ሐሽር ላይ هو الله الذي لا إله إلا هو الملك القدوس الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون በሚለው አያት ላይ አልዓዚዙ አልጀባሩ ብሎታል። አላህ ራሱም በራሱ ዓዚዝ ነኝ ጀባር ነኝ ብሏል። ጀባር የሚለው ስሙ በተለይ የአላህ ስብሓነሁ ወተዓላ ስም እዚህ የቁርአን አንቀጽ ላይ ብቻ ነው ያለው። ዓዚዝ የሚለው ግን ወደ 100 የሚቀርብ ጊዜ መጥቷል። ይሄ ዓዚዝ የሚለው ስሙ ዓዚዝ ማለት ምን ማለት ነው? የተከበረ ለማለት ነው። ዓዚዝ ማለት አሸናፊ ለማለት፣ ዓዚዝ ማለት እምቢተኛ ለማለት፣ ማንም የማይደፍረው ለማለት ያገለግላል። الذي جمع أو الذي له جميع معاني العزة ለማለት ነው። إن العزة لله جميعا ዒዝ የተባለ በሙሉ ወደሱ ነው የሚመለሰው። ዒዝ ሶስት የማዕናዎች አሉት ይላሉ። አንደኛው ዒዘቱል ቁዋ የአሸናፊነት ባህሪ፣ አሸናፊ ስለሆነ ፈሁወ ዐዚዝ፣ ኢነ ላሃ ሁወ ረዛቁ ዙል ቁወት ልመቲን እንዳለው፣ አወለም የረው አነ ላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ፣ ፈጣሪያቸው ከነሱ በጉልበት እንደሚበልጥ አያውቁም ወይ? ወለው የረ ለዚነ ዘለሙ ኢዝ የረውነ ልዓዛበ አነ ልቁወተ ሊላሂ ጀሚዓ፣ ጉልበት ለአንድ አላህ መሆኑን ባዩበት ጊዜ ምን እንደሚከሰት ብታውቅ። ኢነ ላህ ቀዊዩን ሸዲዱ ልዕቃብ፣ አላህ ኃይለኛና ቅጣተ ብርቱ መሆኑን እወቁ። ማ ቀደሩ ላህ ሐቀ ቀድሪሂ ኢነ ላህ ለቀዊዩን ዐዚዝ የሚለው። ሁለተኛው ማዕና ደግሞ ዒዘቱ ልምቲናዕ፣ የመከላከል ኃይሉ። የመከላከል ኃይሉ ማለት እንደሱ መከላከል የሚችል የለም። ማንም በሱ ላይ ክፉ ማድረስ የሚችል የለም። ማንም እሱ የሚፈልገው አላህ የሚፈልገው ምንም ኸልቅ የለውም። አላህን የሚፈልግ እንጂ አላህ ከሱ የሚፈልግበት አንድም ኸልቅ የለም። ለምን? አላህን ሊጎዱ የሚችሉ ኸልቆች የሉም። አላህን ሊጠቅሙ የሚችሉም የሉም። በል ሁወ ዳሩ ናፊዑ ልሙዕጢ ልማኒዕ የታወቀ ነው። አላህ ስብሓነሁ ወተዓላ አንድ እንኳን ኸልቅ እሱ ጋር እሱን አሸንፋለሁ ብሎ የሚሞክር አንድም የለም። ሱብሓነ ረቢከ ረቢል ዒዛ ዓማ የስፉን፣ ጌታህ ጠራ የክብር ባለቤቱ አላህ ዓማ የስፉን፣ እነሱ ከሚገልጹበት ካፊሮቹ ከሚገልጹት وسلام على المرسلين والحمد لله رب العالمين። አላህ ስብሓነሁ ወተዓላ قل أروني الذين ألحقتم به شركاء በሱ ሸሪኮች ናቸው ብላችሁ ያስጠጋችኋቸውን እስቲ ንገሩኝ በላቸው። هو الله العزيز كلا بل هو الله العزيز الحكيم። እሱ ምንም ሸሪካ የለውም። አላህ እንዲያውም አሸናፊና ጥበበኛ ጌታ ነውና ይላል። ሶስተኛው ማዕና عزة القهر والغلبة የማሸነፍ ክብር ነው። አላህ ስብሓነሁ ወተዓላ አሸናፊ ነው። ጀሚዑ ልካኢናት መግሉበቱን ቢላሂ ስብሓነሁ ወተዓላ አላህ ያሸንፋል ሁሉንም። فهي كلها مقهورة لله خاضعة لعظمته منقادة لإرادته ونواصي جميع المخلوقات بيده። የሁሉ ነገር ራሱና አናቱ ቁንጮው በሱ እጅ ነው። لا يتحرك منها متحرك ولا يتصرف متصرف إلا بحوله وقوته وإذنه። በአላህ ፍቃድ እንጂ ማንም አይንቀሳቀስም፣ ማንም እምቢ ማለት አይችልም፣ ማንም እሺ ብሎ መሸነፍ ማሸነፍ የሚችለው በአንድ አላህ ስብሓነሁ ወተዓላ ብቻ ነው። ቁል ላሁመ ማሊከ ልሙልክ ትኡቲ ልሙልከ መን ተሻእ ወተንዚዑ ልሙልከ ሚመን ተሻእ። ከፈለግከው ትነጥቅና ለፈለግከው ትሰጣለህ፣ ሰጥተኸው ትነጥቀዋለህ። መስጠት ላይ መስጠት ነው፣ ዝም ብሎ ኖርማል ነው። መቀማት ግን መንጠቅ አለው። ነጥቀህ ነው የምትወስድበት። እምቢ ይላል እሱ። وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير። የፈለግከውን ታከብራለህ፣ የፈለግከውን ታዋርደዋለህ፣ የፈለገውን ሰማይ ታደርሰዋለህ፣ የፈለገውን ባፍጢሙ ትደፈዋለህ፣ የፈለግከውን ቤተ መንግስት ታስገባለህ፣ የፈለግከውን እስር ቤት ትወረውራለህ። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير። አላህ ስብሓነሁ ወተዓላ በሁሉ ነገር ቻይ ነው። تولج الليل في النهار وتولج النهار في الليل። ይሄ ቻይነትህን የሚያሳየው ይሄ ሁሉ እኮ ነው። አላህ ስብሓነሁ ወተዓላ ዓዚዝ ነው፣ ጀባር ነው። የአላህን ስብሓነሁ ወተዓላ ዓዚዝነት አሸናፊነት ማመን የሚያመጣው ጥቅም ምንድን ነው? የሰው ልጅ የመጨረሻ ዝቅተኛ ተናንሶ መኖር ያለበት፣ በተለይ መተናነስ ያለበት ደግሞ ለአንድ ኻሊቁ ብቻ መሆኑንም በይፋ ያስተምራል። መን ካነ ዩሪዱ ልዕዛ ፈሊላሂ ልዕዘቱ ጀሚዓ። ክብር የሚፈልግ ሁሉ ዕዝ ክብር ለአላህ ስብሓነሁ ወተዓላ ብቻ ነው። ለእሱ ነው ክብር መስጠት ያለበት። ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን፣ ለአላህ ለመለክተኛው ለአማኞችም እንዲሁ ክብር አላቸው ይላል፣ በደረጃቸው ጠብቀው። ዒዛ በአሸናፊነቱ ላይ ስንወስደው ልክ እንደ ጀባር ነው። ጀባርም ከማዕናዎቹ አንዱ አሸናፊ ማለት ነው። ጀባር ቀሃር ማለት ነው። ሁሎችንም ዝቅ የሚያደርግ ማለት ነው። አለዚ የቅሃሩ ልአዕዳ፣ ጀባር ሁሉንም ነገር የሚያሸንፈው ለማለት። ወቁል ልሐቁ ሚን ረቢኩም ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። ከዚህ በኋላ እንግዲህ የሰው ልጅ በጉልበት አይደለም፣ ሐቁ ተነግሮታል። የፈለገው ሰው ሊያምን ይችላል፣ የፈለገው ሊከፍር ይችላል። መን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ይችላል ማለት ፍቃድ መሰጠቱ ማለት አይደለም። ከዚህ በኋላ የራሱ ጉዳይ ነው። ከዚህ በኋላ ምርጫህን ትወስዳለህ ነው። ግን አላህ ቀድ በየነ ሩሽድ፣ ሐቁ አላህ ዘንድ ነው። ቁል ልሐቁ ሚን ረቢኩም። አላህ ስብሓነሁ ወተዓላ ጀባር ነው። ጀባር ማለት አስገዳጅ ማለት ነው። አንተ በግድህ የአላህን ስብሓነሁ ወተዓላ ግዴታ ትወጣለህ። ስለዚህ የጀባር ማዕና ሶስት ማዕና አለው። ልክ የዓዚዝ ማዕና ሶስት እንዳለው አንደኛው ቢማዕና አልቀሃር፣ አሁን ዓዚዝ ጋርም የተስማማው የተመሳሰለው በዚህ ማዕናው ነው።
ሁለተኛው ደግሞ ጀባር የሚለው ነገር ጠጋኝ ለማለት ነው፣ ወጌሻው ለማለት ነው። الذي يجبر المنكسر اللهم اغفر لي وارحمني واجبرني واهدني وارزقني የሚለው በስጁዶች መካከል በሁለት ስጁዶች መካከል ከሚቀሩት ዱዓዎች መካከል ኢማሙ ትርሚዚና ኢብኑ ማጀህ በዘገቡት ዱዓ اللهم اغفر لي وارحمني ማረኝ እዘንልኝ፣ واجبرني ጠግነኝ፣ واهدني وارزقني ያለ። ከጀባር መካከል ጀባር ከሚለው ማዕናው መካከል ደግሞ የበላይ ለማለት أي العلي على كل شيء الذي له جميع معاني العلو علو الذات وعلو القدر وعلو القهر። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ስብሓነሁ ወተዓላ ያመሰግኑት ነበር። في ركوعه وسجوده بذكر جبروت الله سبحانه وتعالى الدال عليه اسمه الجبار። ኢማሙ አሕመድና ሌሎችም የሱና ባለቤቶች ዐውፍ ብኑ ማሊክ አልአሽጀዒ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ቁኑት ቀሩ ይላል። ማለት ቁምቱ መዓ ረሱሊላሂ ለይላ ነቢዩ ጋራ ሌሊት ለመስገድ ተነስቼ ቁሜ ያለሁ ፈቀረአ ፈቃመ ፈቀረአ ሱረት አልበቀራ ተነሱና ሱረት አልበቀራን መቅራት ጀመሩ። አንድም የረሕመት የአላህን ርህራሄ የሚያመለክት አያት አያልፉም። ኢላ ወቀፈ ፈሰአል ቆም ብለው ያ ረቢ አርጁ ረሕመተክ እያሉ እየለመኑ እንጂ አያልፉም ነበር። አየት ዓዛብ የቅጣት ደግሞ ቅጣትን የሚያወሳ አያ ካለፉ ወቀፈ ፈተዓወዝ አላሁመ ኢኒ አዑዙ ቢከ ሚን ዓዛብ አልቀብር ወዓዛብ ጀሀነም እያሉ እየለመኑ ነበር የሚያልፉት። ከዚያ ሩኩዕ አደረጉና የቆሙበትን ያህል ነው ሩኩዕ ያደረጉት። ሩኩዕ ላይ ምን ይላሉ? ሱብሓነ ዚል ጀበሩት ወልመለኩት ወልኪብርያኢ ወልዐዘማ፣ ሱብሓነ ዚል ጀበሩት ወልመለኩት ወልኪብርያኢ ወልዐዘማ እያሉ ዱዓ ያደርጋሉ። ከዚያ ሱጁድ ወረዱ። ሱጁዳቸውም ከቅያማቸው ትንሽ ነበር መለስ የሚለው ይላል። ከዚያ ሱጁድ ላይ ደግሞ ምን ይላሉ? ሱብሓነ ዚል ጀበሩት ወልመለኩት ወልኪብርያኢ ወልዐዘማ፣ ሱብሓነ ዚል ጀበሩት ወልመለኩት ወልኪብርያኢ ወልዐዘማ እያሉ ዱዓ ያደርጋሉ። ከዚያ ተነስተው አሊ ዕምራንን ቀሩ። ثم ሱረቱ ثم قرأ ሱረተን ሱረተን እያንዳንዱ ሱራዎችን እየቀሩ ሄዱ። ስለዚህ ጀበሩት ሊላሂ ወሕደ ትልቅነት ግዝፈት ለአንድ አላህ ስብሓነሁ ወተዓላ ብቻ ነው። ወመን ተጀበረ ምን አልኸልቅ ባአ ቢሰኸጢላህ ከኸልቁ ግን እንዲያው ትልቅ እሆናለሁ ብሎ ገዝፋለሁ ብሎ ራሱን የሚያጃጅል ይወርዳል፣ ይወድቃል። ወስተሐቀ ወዒደሁ ወቀድ ተወዐደ ጀለ ወዐላ መን ካነ ከዛሊከ ቢነካል ሸዲድ كذلك يطبع الله على كل قلب متكبر جبار። አየህ ሁሉም ለመኩራትና ለመግዘፍ የበላይነት ለመሆን የሚፈልግ ልቦችን ሁሉ አላህ ስብሓነሁ ወተዓላ ያትምበታል አለ። ወስተፍተሑ ወኻበ ኩሉ ጀባሪን ዐኒድ። አዎ አላሁ አክበር። ኢማሙ አሕመድና ትርሚዚ አቡ ሁረይራን ዋቢ አድርገው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። የኽሩጁ ዐንቁ ሚን ናር የውመ አልቅያማ ለሁ ዐይናኒ ዩብሲሩ ቢሂማ ወኡዙናኒ የስመዑ ቢሂማ ወሊሳኑን የንጢቁ ብሂ ፈየቁሉ ኢኒ ወክልቱ ቢሰላሳ ቢኩል ጀባሪን ዐኒድ ወቢኩል መን እደዓ መዓ ላህ ኢላሃን አኸር ወልሙሰዊሪን። የሆነ አንድ ፍጡር ይፈጠራል፣ ይወጣል። ዐንቃ የሚባል ዐንቃ ከእሳት ነው ከጀሃነም ነው የሚወጣው። የሚያይበት አይን አለው፣ የሚሰማበት ጆሮ አለው፣ የሚናገርበት ምላስ አለው። እኔ በሶስት ክፍሎች ተመድቤ ነው የመጣሁት፣ ለሶስት ክፍሎች ብቻ ነው የታዘዝኩት ይላል። በጣም የሚያስፈራራ ነው። አንደኛ ራሱን እዚህ እያኩራራና እውነትን አልቀበሉም ብሎ ሲሟገት ለነበረ ለሱ ተመድቤያለሁ፣ ቢኩል ጀባሪን ዐኒድ። ሁለተኛ ከአላህ ሌላ ሌላ አምላክ አለ እያለ ጉድ ጉድ ይል የነበረ ከአላህ ሌላ ለሆነ አምላክ ይሳል ያርድ የነበረ ይደግስ ለነበረ ሁሉ፣ ለዛር ለቆሌ ለሚያርድ ሁሉ። ሶስተኛ ለሙሰውሪን፣ ለሰዓሊያን ለሶስቱ ነው የተላኩት ይላል ብለውናል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ጀበሩትያ ለአላህ ስብሓነሁ ወተዓላ እንጂ ለሰው አይጠቅምም፣ ለሰው አይሆንም። አላህ ስብሓነሁ ወተዓላ ሁወል ጀባር፣ ጀባር በሶስቱም ማዕና፣ ዓዚዝ በሶስቱም ማዕናው ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው ለማለት ነው። ወጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.